ታዋቂው የተውሂድ አንበሳ ኡስታዝ ኢብኑ ምነዋር እስክንድር ነጋ ሲበዛ ተንኮለኛ የሆነ ቅልስልስ እባብ እንደሆነ በሚገባ አውቃለሁ አለ። የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን 3000 ተጠባባቂ ወታደሮች የሰደድ እሳቱን ለመቆጣጠር እንደሚሰማሩ አስታወቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ለዛሬ ሁለት አበይት ጉዳዮችን ይዤላችሁ የቀረብኩ ሲሆን ሙሉ ቪዲዮ እንድትከታተሉ እየጋበዝኩኝ ከዝግጅቱ ጋር አብሬያችሁ የምቆየው መሐመድ ነኝ። ተከታተሉኝ። ቀዳሚ የማደርገው ዘገባ ኡስታዝ ኢብኑ ምነዋር የጻፈውን ጽሁፍ ስለ እስክንድር ነጋ የጻፈውን ጽሁፍ ይሆናል። ጽሁፉ እንዲህ ይላል። እስክንድር ነጋ ቅልስልሱ እባብ ይላል ርዕሱ። እስክንድር ነጋ ሲበዛ ተንኮለኛ የሆነ ቅልስልስ እባብ እንደሆነ በሚገባ አውቃለሁ። ግን በዚህ ደረጃ ቅርሻቱን በአደባባይ የሚተፋ ደነዝ እንደሆነ አስቤው አላውቅም። የሞጣውን የመስጂዶችና የሙስሊሞች ንብረት ቃጠሎ ከመካከለኛው ምስራቅ ጋር ግንኙነቱን ባለው የተደራጀ የአሸባሪ ቡድን የተፈጸመ ሊሆን ይችላል እያለ ነው። ስለዚህ መስጂዱንና ንብረቱን ያቃጠለው ራሱ ሙስሊሙ ነው ማለት ነው። እስክንድር በቅርቡ በአውሮፓ እና አሜሪካ በሄደበት ይህንን ቡድን በሽብርተኝነት እንዲፈረጅ ለማድረግ ሲሰራ እንደነበር ተናግሯል። ማንን እየከሰሰ ተንኮል ሲሸርብ እንደነበር አያችሁ አይደል? ሙስሊሙ ላይ ስንት አይነት ቁማር እንደሚጫወቱ ተመልከቱ። እንግዲህ የመንግስት አካላት፣ የቤተ ክህነት ሰዎች፣ ማህበረ ቅዱሳንና አደገኛ ቦዘኔዎች ተቀናጅተው ማቃጠላቸው አልበቃ ብሎ በቁስላችን በህመማችን ላይ ሌላ ዙር ጥቃት ከፍተውብናል። የአገር ውስጡ አልበቃ ብሎ በምዕራብ ሀገራት እየተሽለከለኩ የሚያሰሩብን ሌላ ረጅም ሴራ እንዳለን እየነገሩን ነው። በነገራችን ላይ በነመለስ ጊዜም የተፈጸመብን ይሄ ነው። በ1997ቱ ምርጫ ኢህአዴግ ለሙስሊሞች በሚሰራው favor የተነሳ በ20 ዓመት ጊዜ ኢስላም በከፍተኛ ፍጥነት እየተስፋፋ ነው፣ አክራሪ እስልምና እና አሸባሪነት በከፍተኛ ፍጥነት እግሩን እየተከለ ነው እያሉ ምዕራባውያን ዘንድ መንግስትን ከከሰሱ በኋላ ነው ኢህአዴግ የምዕራባውያኑን ድጋፍ ለማግኘት ሲል በሙስሊሙ ላይ ከወትሮው የተለየ ቀጥተኛ ዘመቻ የከፈተው። ዛሬም እነ እስክንድር ነጋ ያደረጉት ያለው ይህንኑ ነው። የመንግስት አብዛኛው አካሄድ ወደ እነሱ ያዘነበለ ከመሆኑም ጋር ሙስሊሙ ላይ እየደረሰ ያለው መከራ እነሱ በሚፈልጉት መጠን ስላልሆነ ሰፊና የተቀናጀ ስራ እየሰሩ እንደሆነ ፍንጭ እየሰጡን ነው። እውነት ለመናገር እኛ ከነሱ ቅንነት አንጠብቅም። ለኢስላምና ለሙስሊሞች አንዱ ከሌላው ያላቸው ርቀት እምብዛም ነው። በዚህ ረገድ የአንድነት ኃይሉ ከጽንፈኛ ብሔርተኛው አይለይም፣ በሁለት እግሩ ተደላድሎ ሲቆም ድረስ እንጂ በሙስሊሞች ጉዳይ ላይ በመንግስትና በተቃዋሚ መካከል ያለው ርቀት ብዙም አይደል። ስለዚህ የእኛ ጉዳይ የእኛ ብቻ ነው። የረጅምና የአጭር ጊዜ እቅዶችን ነድፈን መንቀሳቀስ ያለብን እኛው ነን። የእኛን ስራ ሌላው አካል እንዲፈጽምልን መጠበቅ የዋህነት ነው። ሁሉም በየፊናው ሊንቀሳቀስ ይገባል። ደግሞም እንችላለን ኢንሻአላህ። ዲናችንን ከነዚህ እባቦች ለመከላከል እንዲሁም ህዝባችንን ከነዚህ ተኩላዎች ለማትረፍ ወገናችንን በዲንም በዱንያውም ለማንቃት መታገል ያስፈልጋል። ውድና የተከበራችሁ የማሜ ቲዩብ ተከታታዮች በድጋሚ ሰላማችሁ ይብዛ እያልን ወደ ሌላኛው ፕሮግራም ይዣችሁ የምሻገር ይሆናል። የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን 3000 ተጠባባቂ ወታደሮች የሰደድ እሳቱን ለመቆጣጠር እንደሚሰማሩ አስታወቁ። የመከላከያ ሚኒስትር ሊንዳ ፍሬይነለድስ በበኩላቸው ወታደሮች የሰደድ እሳት ለማስቆም ጥሪ ሲቀርብላቸው ይህ በአውስትራሊያ ታሪክ ለመጀመሪያ ጊዜ ነው ብለዋል።
በደቡብ ምስራቅ አውስትራሊያ የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ በላይ ሆኗል። ባለስልጣናት ቅዳሜ ለአውስትራሊያውያን አደገኛ ቀን ሊሆን ይችላል ሲሉ አስጠንቅቀዋል። የሰደድ እሳቱ ከተነሳ ከመስከረም ወር ጀምሮ እስካሁን 23 ሰዎች መሞታቸው ሲረጋገጥ በርካቶች የደረሱበት አልታወቀም። 1500 በላይ ቤቶችን በእሳቱ ሙሉ ለሙሉ ወድመዋል። ጠቅላይ ሚኒስትር ሞሪሰን ለጋዜጠኞች ሲናገሩ የሰደድ እሳቱ ተባብሶ ከፍተኛ ደረጃ ላይ ደርሷል ብለዋል። ጠቅላይ ሚኒስትሩ ሰደድ እሳት ተዋጊ የሆነ ተጨማሪ አውሮፕላኖችንም ወደ ስራ ለማስገባት ተጨማሪ በጀት መጽደቁን ተናግረዋል። በአውስትራሊያ በተለይ ደግሞ በደቡብ ምስራቅ ክፍል ላይ እየተስተዋለ ያለው ከባድ ሙቀት ከኃይለኛ ንፋስ ጋር ተደማምሮ የሰደድ እሳቱን መቆጣጠር አዳጋች አድርጎታል። ከባድ ሙቀት ከየትኛውም ተፈጥሯዊ ሞት በበለጠ በአውስትራሊያ በሺዎች ለሚቆጠሩ ዜጎች ሞት ምክንያት ነው። የዓለማችን ለኑሮ ምቹ የሆኑ 10 ከተሞች እነማን ናቸው በሚለው ውስጥ በአውስትራሊያ ከባድ ድርቅ አጋጠመ። ወደ ጫካነት የተቀየረው ስታዲየም ለዚህ ሁሉ መከራ መነሻ የህንድ ውቅያኖስ ዲፖሊ ሚቲዮሮሎጂካዊ ክስተት ሲሆን ውቅያኖሱን በሚጎራበቱና በምድር ወገብ አቅራቢያ ባሉ ሀገራት የዝናብ ሁኔታን ይቀይራል። ይህም ከምስራቅ አፍሪካ እስከ ኢንዶኔዥያ ድረስ የተለጠጠ ሲሆን የአየር ጠባዩ እስከ አውስትራሊያ ድረስ ርቆ ይስተዋላል። በአውስትራሊያ ከባድ ድርቅና ሰደድ እሳት ሊከሰት እንደሚችል መረጃው ቢደርሳትም ምንም ማድረግ አልቻለችም። ውድና የተከበራችሁ የማሜ ቲዩብ ተከታታዮች፣ ለዕለቱ የያዝኳቸው ሁለቱ ዘገባዎቼ ይህን ይመስሉ ነበረ። ስለተከታተላችሁኝ እያመሰገንኩኝ መሰል ስራዎችን ለማበረታታት subscribe እና share like በማድረግ ከጎኔ እንድትቆሙ በትህትና እየጠየቅኩኝ የዛሬውን ፕሮግራም ስለተከታተላችሁኝ እያመሰገንኩኝ ሰላማችሁ ይብዛ እያልኩኝ በዚሁ እሰናበታችኋለሁ። በሌላ ፕሮግራም እስከምንገናኝ ሰላም፣ ፍቅር፣ ጤና በድጋሚ ተመኘሁላችሁ።
Audio.